የረሃብ ሰማዕትነት የሚባለው እነ ቅዱስ ጎርጎርዮስ አይታችሁ ከገደል ገብተው የሚበላ የሚጠጣ በሌለበት ገደል ውስጥ ዘጓቸው። በረሃብ ሰማዕትነትን ተቀበሉ። ሰማዕታት አራዊት የሚባለው እነ ቅዱስ አግናጢዎስ የምንላቸው የቤተክርስቲያን አባቶች እነዚህ ለአንበሳ በመሰጣት ነው ሰማዕትነትን የተቀበሉት። የሐዘን የለቅሶ ሰማዕታት የሚባላሉ እነ ዮሐንስ ወንጌላዊን አላያችሁ? ዮሐንስ ወንጌላዊ ጌታን ከዕለተ ዓርብ በኋላ ቁጹረ ገጽ ሆኖ ሲያለቅስ ኖረ። ስለዚህ የዮሐንስ ወንጌላዊ ሰማዕትነቱ ምንድን ነው ከተባለ በሐዘን በለቅሶ መኖሩ ሰማዕትነት ነበር። ሰማዕታተ ግብ የሚባሉ አሉ። እነ ዳንኤል አንበሳ ጉድጓድ ገብቶ ሰማዕታተ ስጥመት የሚባሉ የሰጠሙ አሉ። ደግሞ ሰማዕታት ዘእንበለ ደሞች አሉ። ደግሞ ያለ ደም ሰማዕታት ይሆኑ አሉ። ሰማዕታት በእንተ ንጽሕና ደግሞ አሉ። ቅድስት አርሴማ ናት። ስለ ንጽሕና ሰማዕት የሆነች ንጉሱ ለትዳር ለዝሙት ቢፈልጋትም ሰማያዊት ሙሽራ እንጂ ምድራዊት ሙሽራ አይደለሁም ያለች እኮ ናት። ስለዚህ ለተራው ነገር አይደለም፣ ለኃላፊው ለጠፊው ነገር አይደለም የኔ ሰማዕትነት አለች። የኔ ሙሽራነት ለዚህ አይደለም አለ ቅዱስ ጳውሎስ እኮ ነው። ይሄ እስመ ፋርኮክሙ ለአሐዱ እምት ድንግል ወንጹሕ ከመ አቅረብክሙ ኀቤሁ፣ ለአንዱ ለክርስቶስ እጮኛ አድርጌ አቅርቤያቸዋለሁ አለ። ስለዚህ ለክርስቶስ የታጩ ለታጩለት ዓላማ ድል ነስተው የተጠበቁ እነ ቅድስት አርሴማ አሉ። ምንም ይሁን ምን በሃይማኖቱ ምክንያት ከሞተ ሰማዕት ምንም ይሁን ይህን ጸጋውን ተቀበሉ። ታያችሁ እናንተ በስደት ያላችሁ እህቶች በአንድም በሌላም ምክንያት ሞትም ራብም ችግርም ስደትም ያጋጠማችሁ በሃይማኖታችሁ ያገኛችሁት ነገር በሙሉ ሰማዕትነት ነው። በዚህ መካከል በጣም ብዙ ሰማዕት እንደምትኖሩ ይገባኛል። ስለ ንጽሕናችሁ ሰማዕትነት የሰጣችሁ፣ ስለ ሃይማኖታችሁ ሰማዕትነትን የሰጣችሁ፣ ታሪክ ሲዛባ ለምን ይዛባል በሚል ለታሪካችሁ ሰማዕትነት የሰጣችሁ፣ ለቤተ ክርስቲያን ለሁለንተናዊ ነገር በሚዲያም ይሁን በአካልም ቢሆን በመመስከር ሰማዕትነት ይሰጣችኋላችሁ እኮ። ይሄን አያችሁት፣ ማሳደግ ነው ከኛ የሚጠበቀው፣ ማሳደግ ማሳደግ። አሁን እዚህ ሰማዕትነት አይደል? እዚህ እኮ 90 ሰው አለ። ይህ 90 ሰው በሙሉ እኮ እዚህ ጸንቶ በመስማት የትዕግስት ሰማዕታት ይባላል። የወንጌል ሰማዕታት ይባላል። ጸንቶ መስማት፣ ጸንቶ መስማት፣ ስለ እግዚአብሔር ብሎ መስማት፣ የእግዚአብሔርን ነገር ወንጌሉ የጌታ ነው ብሎ ስለ ጌታ መስማት እንጂ እኮ ምንድነው እኮ እኛ ነን የምንጸድቀው እኮ እኛ ነን፣ የምንከብረው እኮ እኛ ነን፣ ገነት የምንገባው እኮ እኛ ነን። ስለዚህ ብሎ ጸንቶ መስማት ነው ሰማዕትነት። በዘመናችን ያሉ ሰማዕታት ከላይ ካሉት የመከራ ያልተቀበሉት የለም። እስኪ አሁን ታስታውሳላችሁ? የዘረዘርኩትን ሰምታችኋል። በስለት፣ በስደት፣ በእሳት፣ በህንቀት፣ በረሃብ፣ በአራዊት፣ በለቅሶ፣ በሐዘን፣ ገደል በመግባት፣ በመስጠም፣ ያለ ደም፣ ስለ ንጽሕና ከዚህ መካከል ያልተቀበላችሁ ሰማዕትነት አለ? በጣም በትንሹ በትንሹ በረሃብ ሰማዕትነት አልተቀበላችሁ? የምታሰሯቸው የሚያሰሯት ሰራተኞች በረሃብ አላሰቃዩአችሁ? አሰቃ ምንም እንዳትበሉ እኮ ዘግተዋል። ትንሽ ዳቦ በመወርወር ትንሽ የምትበሏ ብቻ በመስጠት ዝም ያሏችሁ የሉ አይደለም። እናንተ ባላችሁበት ኢትዮጵያ ውስጥ ያሉ የቤት ሰራተኞች እንኳ በረሃብ ምን ያህል እንደሚሰቃዩ ስለምናውቅ ማለት ነው። ስለምናውቅ በጣም እጅግ ባርነት እኮ እንደውም እናንተ ካላችሁበት እኮ ኢትዮጵያ ውስጥ ያለው ባርነት በጣም እጅግ በእጥፉ ይበልጣል። በየቤቱ ያሉ ሰራተኞች እኮ ኢትዮጵያ ውስጥ ቤተክርስቲያን እያለ ካህን እያለ ከግቢ አይወጡም፣ ከኩሽና ቤት አይላቀቁም። እጃቸው ከዚህ ምንድን ነው ከልብስ ማጠቢያው ጋር አይላቀቅም። ቄስ እንኳ ቤታቸው ሲመጣ አይባረኩም። ለምን? ሰው አያያቸው። ሰማዕቱን ጊዮርጊስን ታስታውሳላችሁ? እዚያች ከመበለቷ ቤት በታሰረ ጊዜ አንድ ዲዳ ደንቆሮ ልጅ ነበራት። ጊዮርጊስ እንዳያየው የት አስቀምጠው ነበር? በውስጥ አስቀምጠው ነበር። ቤቷ ጓዳ ውስጥ አስቀምጠው ነበር። ጊዮርጊስ ግን በጓዳው ያስቀመጥሽው ልጅሽን አምጣታል። ታዲያ በእኛ ቤት ውስጥ ያሉ ሰራተኞች ምን ዲዳ ናቸው? ደንቆሮ ናቸው? ምንድን ነው የጎደላቸው? በዚያ እንዲቀመጡ ያስገደዳቸው ምንድን ነው? ከዚህ መካከል እኮ ስለ ንጽህናችሁ እኔማ ንጹሕ ነኝ ከእስላሙ ጋር አልወድቅም ብላችሁ ከቤት ከሰራተኝነት አልወጣችሁም፣ ከስራ ነፃ አልሆናችሁም። ብዙዎች እኮ አላችሁ በዚህ ሂደት ውስጥ የሚያሰራች ሰውየው ካልደረስኩብሽ በዚህ ክብር ካላሳነስኩ ሲል እንዴ በዚህማ ድርድር የለም በሚል እኮ ቤት የለቃችሁ ከስራ ነፃ ሆናችሁ የምታሰቃዩ እህቶቻችን አላችሁ። ይህን አያችሁት? በጸጋ ከተቀበላችሁት ስለ ንጽህና ሰማዕት የሆኑ ሰዎች የሚባሉ እኮ እኒህ ናቸው። ስለ ንጽህና ሰማዕት የሆኑ የሚባሉት ማለት ነው። ያለ ደም ወይ ደብድበው ደም አላወጡላችሁ፣ በስድብ ሰማዕትነትን አልተቀበላችሁ፣ ደንቆሮ አልተባላችሁ፣ ደደብ አልተባላችሁ፣ ደነዝ ሚል አልተቀበላችሁ። ስለዚህ የስድብ ሰማዕታት እኮ ናቸው። እነዚህ ሰማዕታት ልዩ ልዩ መከራ። ዋናው ግን የምንቀበልበት አውድ ግን በክርስትናችን ሂደት ከሆነ ሰማዕትነት የሚባለው ይሄ ነው። ሁላችንም የክርስቶስ እጮኛሞች ነን። ክርስቶስ አጭቶናል፣ በመንግስተ ሰማይ ሊያኖረን እኮ ነው ያጨን። ስለዚህ ክርስቶስ ያጨንን እኛ ማን ነው? በሀብትም ይሁን በስልጣንም ይሁን በጉልበትም ይሁን በተለያየ ምክንያት የክርስቶስ እጮኛሞች እኛን የሚቀማን ማን ነው? ከክርስቶስ እጮኛሞች የሚከለክለን ነው። እንዲህ በሀገራችን እኮ አንድ ጎልማሳ ያጫትን ወይም አንድ ሴት ያጨችውን ወንድ አይነካው ምልክት ቀለበት አላቸው አይደል? አዎ። ለምሳሌ ዲያቆን አብይ ባለትዳር ነው። ለእርሱ ቀለበት አለው፣ ለሚስቱ ቀለበት አለው። ቀለበቷ መታወቂያዋ ነው የሚስቱ፣ የእርሱም ቀለበቱ መታወቂያው ነው። ማንም አየውም ዞሮ ማለት እኮ ነው። በዚህ ሂደት በጾታዊ ትንኮሳ ምክንያት ዲያቆን አብይን የሚያየው የለም፣ ሚስቱን የሚያያት የለም። ለምን? መለያ ቀለበት አለ። እኛስ ኦርቶዶክሳውያኑ በክርስትና ስንኖር መለያ ማተባችን አለ አይደል? ለምንድን ነው ማተባችን እንደ ሕግ ማክበር ያልሆነ? እንደ ሕግ ማክበር ጴንጤ ሁሉ መንገድ ሲያገኝ ኢየሱስን ተቀበል የሚለን ማተባችን አያስታውቅም? እንዴት ማተባችን ቀለበት ያደረገችን ሴት እኮ አይነካት። ምናልባት በእርግጥ በዚህ በእኛ ዘመን ምን የሚቀር መሰለህ፣ አሁን ከተማ ስትሄዱ ወይም ደግሞ መኪና ስንገባ መኪናው ጋር ስትገባ ቤቷ ጋር ስትወጣ ሴቷ ቀለበት አላት፣ ወንዱ ቀለበት አላት። መኪና እንደገቡ ሴቷም ታወጣና ቀለበቷን ቦርሷ ውስጥ፣ ወንዱም ያወጣና ቀለበቷን ኪሱ ውስጥ ያስቀምጣል። ለምን? መኪና ላይ እየጀነጀነ ለመሄድ ማለት ነው። እንዴ መኪና አንዳንድ ቀን የሚገርማችሁ እኔ ካለሁበት ወደ ባህር ዳር ሲሄድ መከራ መከራ የሚያዩት ረዳቱ ይጀነጅናል፣ ሹፌሩ ይጀነጅናል፣ እዛ ወንበር ላይ ያሉት በቃ ያለ ሰው ባለትዳር እኮ ነው። ይሄ ሁሉ እኮ የሚገርመው አንዳንድ ሚስት አለው ቤቱ ጋር ማለት ነው። ሁለት ሶስት ልጆች አሉ። ምን ያህል ነው እውነት የቀለለው ሰው? አሁን ጌታ ቢመጣ ቀላችኋል፣ መዝኛችሁ ነበር አይለንም መሰላችሁ? አይለንም መሰላችሁ? በጣም ብዙ ሰው ነው የምታዘበው። የሚገርማችሁ በጣም ብዙ ሰው ማለት ነው። ከተማ ገና ታክሲ ሲገባ ቀለበቱን አውልቆ በኪሱ በቦርሷ የምትይዝ ማለት ነው። ለምን መኪና ስትሄድ እየተጀነጀነች ነው። አይ የህሊና ድቀት እኮ የሚያሳዝን እውነት። ታዲያ ቀለበት ያደረገችን ሴት ወንዱ ማይለክፋት ከሆነ፣ ቀለበት ያደረገን ወንድ ሴቷ የማትለክፈው ከሆነ ለምንድን ነው እኛ ኦርቶዶክሳውያን በ80 ቀን ሴቶች በ40 ቀን ወንዶች ማተብ አንገታችን ላይ እየታየ ማንም ለምንድን ነው አላሁ አክበር የሚለን? ለምንድን ነው? ለምንድን ነው ኢየሱስን ተቀበል የሚለን? ከዚህ በላይ አለ እንዴ? መለያው ምልክቱ እኮ አለ። ስንት ማተብ ያላሰበ ለምን? እሺ በቃ ተውት። በቅርቡ ፕሮቴስታንቶች አዲስ አበባ ስትሄዱ፣ ባህር ዳርም ጎንደርም ስትሄዱ፣ በተላላቅ ከተማ ስትሄዱ ምን ታርቧቸውን ይዘው ኢየሱስን ተቀበል ይላሉ። ማን ፊት ቆመው? ኦርቶዶክስ ፊት። ለምንድን ነው ኦርቶዶክስ ፊት ማተብ አለ? ለምንድን ነው? እኔ እኮ እስላሙ ፕሮቴስታንቱን የማይሰብከው ለምንድን ነው? ለምንድን ነው ፕሮቴስታንቱ እስላሙን የማይሰብከው? እስላሙም ወደ ኦርቶዶክስ፣ ጴንጤውም ወደ ኦርቶዶክስ። ዘመቻው እኛ ላይ ነው። እንዴት እኛ ላይ ነው ወይ ዘመቻው? ጴንጤውም የሚዘምት በእኛ፣ እስላሙም የሚዘምት በእኛ ነው። ያችሁት እነሱ በእኛ ላይ ከዘመቱ እኛ ደግሞ በሃይማኖት ከፍ ማለት መጽናት ዋጋ ይሰጣል ጌታ። ኃጢአት ከበዛ ዘንድ አይደል መከራው ሲበዛ በመከራው አንጻር ጌታ የሚሰጠው ዋጋ ሰፊ ነው፣ ሰፊ ነው። ያችሁት በዚህ በ40 ሐራ ሰማይ የሚባሉ ሰማዕታት አሉ። 40 ሁነው ስለ ሰማዕትነት ሊቀበል ሄዱ እና 40 ቀን ነው ንጉሱ ሃይማኖታችሁን ካልካዳችሁ ብሎ እንደ ሰይፍ ከሚከፋፍል ውሃ ውስጥ አስገብቶ ነከራቸው እና 39 ቀን ቆዩና አንዱ ልሞት እኮ ነው ብሎ አልቻልኩም ብሎ ወጣ ማለት ነው። በ40ኛው ቀን 40 አክሊል ወረደ። 39ኙ 39ኙ ሲቀዳጁት አንዷ ስትቀር አንዱ ከሚያምኑት ወገን ከምታልፈኝ ብሎ ዘሎ ገቦ ተቀዳጀት ይባላል። አያችሁት? ዛሬ አሁን እዚህ መካከል በትንሹ ከ20 ከ25 ዓመት በታች የሆነ ሰው አይገኝም ብዬ አምናለሁ። በትንሹ ማለት ነው። ከ25 ዓመት በላይ በጣም ብዙዎቻችን 25 ዓመት የተጋደልንላትን ኦርቶዶክሳዊት እምነት በተለያየ ጉዳይ ሊያስጥሉን ይሞክራሉ ማለት ነው። ይህን ነው ሰማዕትነት ማለት። ስለዚህ እህት ወንድሞቼ ሁላችሁ ያልተቀበላችሁ ሰማዕትነት የለም። በዚያ ግን ጌታ ሲመጣ ሲመዝነን ቀለን እንዳንገኝ መጽናት ነው መሰረታዊ ነው። መጽናት፣ ጽኑ፣ ጽኑ፣ በጊዜውም ጽኑ፣ ያለ ጊዜውም ጽኑ። በጊዜው ምንም መከራ በሌለበት ጊዜ ጽኑ፣ ያለ ጊዜው ደግሞ ልዩ ልዩ መከራ ባለበት በዚህ ጊዜ ጽኑ። እሱ ነው ክርስትና እንጂ ክርስትናማ ክርስትና እኮ ነው። አሁን እነዚህ ሰማዕታት በስለት የተቆረጡት፣ የተሰደዱት፣ የተራቡት፣ የተራሙት፣ በእሳት የተቃጠሉት፣ ለአራዊት የተሰጡት፣ ያለቀሱት፣ የሰጠሙት ሁሉ እነዚህ ሌላ ልዩ ሕይወት የሌለ መስሏችሁ ነው? ስላዩት እኮ ነው። ስላዩት እኮ ነው። እንደዚህ አይደል? ግብረ ሐዋርያት ስለ እስጢፋኖስ ስናነብ አይሁድ ድንጋይ እያነሱ እየወገሩት፣ እርሱ ግን ምን ይል ነበር? ምን ይል ነበር?
ወተፋጸ በረደተ መንፈስ ቅዱስ ይላል። የመንፈስ ቅዱስ አንድነት ሶስትነት ተገልጦለት በዚያ ይመሰጥና ይደነቅ ነበር ይላል። ያችሁት ይህ ነው እኮ ክርስትና ይባላል። በዚህ መጽናት ነው ዋና መሰረታዊ ዓላማና በሃይማኖት ምክንያት የሚያገኘን ሁሉም ነገር ሰማዕትነት ነው። በዘመናችን ያሉ ሰማዕታት ከዚህ ሁሉ ያልተቀበሉት መከራ የለም። ቅዱስ ጳውሎስ በዕብራውያን ምዕራፍ 11 ቁጥር 33 ላይ እለ በታምኖ ተጋደሉ ወሞኡ ነገሥተ ይላል። በእምነት የተጋደሉ ነገስታትንም ድል ነሱ ይላል። ያችሁት በእምነት ተጋድላችሁ ነገስታትን ድል ንሷቸው። ነገስታት በሚያመጡት የሃይማኖት ተጽዕኖ ድል እንዳትነሱ በጣም ከብራችሁ ጸንታችሁ እንድትኖሩ ሁላችንም እንድንኖር፣ እኛ ጉዟችንን የጨረስን አይደለም ገና የምንመላለስ ነን እና ሁላችንም በሃይማኖት ጸንተን እንድንኖር አምላካችን ቅዱስ ሕያው እግዚአብሔር ሁላችንን ይፍቀድልን። ሰማዕትነት በሚል ርዕስ ያስተማረን የገሰጸን የቸርነት አባት ሕያው እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። ሰማዕትነት ማለት ምስክር፣ ስለ እውነት የቆሙ የመሰከሩ ማለት ነው እና ሕያው እግዚአብሔር ሁላችንንም በሰማዕትነት እንዲያጸናን እንዲጠብቀን የምንቀበለውን ሰማዕትነት ለክብር እንዲያደርግልን ሕያው እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር። ይቆየን። ይቅርታ ዲያቆን አብይ 10 ደቂቃ ወስጃለሁ።
ቃለ ሕይወት ያሰማልን፣ ቃለ በረከት ያድልልን መምህራችን፣ በጣም ነው የምናመሰግነው። አረ እንዳለ ይህን የመሰለ ትልቅ ሚስጢር እየነገሩን ሌላው ሰዓት ቢታጠፍ ይሻላል። በእውነቱ ሰው እንደውም ከሚቀንሱ በጣም ነው የምናመሰግነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። አገልግሎት ዘመኖትን እግዚአብሔር አምላካችን እጽፍ ድርብ አድርጎ ያድልልን። እህቶች እስቲ መርቋቸው እኚህን ገና ወጣት ሊቅ ናቸው። በጣም ትምህርቶት በጣም ልዩ ነው። በእውነቱ በጣም ነው ደስ የሚለው። ዘልቆ ነው የሚገባው። የሰማዕትነትን መሰረታዊ ሀሳብ በዚህ ሰዓት በእንዲህ አይነት መልኩ መግለጥ በጣም ከባድ ነው። እንዴት ነው ሰማዕት መሆን የሚቻለው? በጥያቄ ምልክት ነው ወይም በጥያቄ ጥያቄያዊ በሆነ ሁኔታ ነው ርዕሱ የተበጀው። ለዛ የተጠቀሟቸው ሀሳቦች በጣም በጣም ገዢ ናቸው። ብዙ ተምረናል። እግዚአብሔር አምላክ ይስጥልን። በጣም በጣም ቆንጆ ትምህርት ነው እና የሰማነው ከታች ያላችሁ ሁላችሁንም እግዚአብሔር አምላክ የሰማነውን በዝነ ልቦናችን ይጻፍልን። የሰማዕታትን ሕይወት ተመልክተን በአሰረ ፍኖታቸውን እንድንከተል እግዚአብሔር በቸርነቱ ይርዳን። አባታችንን መርቋቸው።
አሜን። በእውነት በመምህራችን ላይ አድሮ የመከረን ያስተማረን አምላከ ቅዱሳን ስሙ የከበረ የተመሰገነ ይሁን። ሰሚ ብቻ ሳይሆን አስተዋይ ልቦና አግኝተን በሕይወት እንድንኖረው አምላከ ቅዱሳን ይርዳን። ቃለ ሕይወትን ያሰማልን መምህራችን እግዚአብሔር ይስጥልን። የአገልግሎት ዘመንዎን ከዚህ በላይ አብዝቶ ቸሩ መድኃኔዓለም ይባርክልዎ፣ ከመካከላችን አያርቅብን።
እሺ።
አሜን አሜን።
ሰላም።
ለመምህራችን ቃለ ሕይወት ቃለ በረከት ያሰማልን፣ በእድሜ በጸጋ ይጠብቅልን፣ እግዚአብሔር ይስጥልን። የሰማዕቱ ረድኤት በረከት ይደርብን፣ በልባችን ሰሚዎች ያድርገን። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን።
አሜን። እግዚአብሔር ይስጥልን መምህራችን። በእውነቱ በቤተ ክርስቲያን አገልግሎት የተሻለ ማዕረግ እና የሚመጥኖት ቦታ ላይ ተመድቦ ወይም አገልግለው እንድናይ እግዚአብሔር ይፍቀድልዎት። እሺ፣ ምንም አይናገሩም መሰለኝ። እሺ፣ እግዚአብሔር ይስጥልን መምህራችን፣ እናመሰግናለን። እሺ አላችሁ ሁላችሁም። እዩ አለች። እዩ ካለች ወደ ላይ እስቲ አንድ መዝሙር ጋብዛት ነበረ ዛሬ። ምንም ድምጿን አልሰማውም በእውነት። ካለች ከፍ በዩ፣ ከሌለሽ ደግሞ ስትመጣ ንገሩልኝ። እሺ፣ የቅድም የኪነ ጥበባዊ ዝግጅቶች ዜናውም እንቆቅልሹም እና የዝማሬ የምታቀርቡ እንግዲህ አሁን ይሄ ምቹ ሰዓት ነው። ያልተመቸንም ማለት አይገባም። ሰብሰብ ብላችሁ በመቅረብ አንድ ላይ ብዙን አንድ ብዙን አንድ እያደረግን ነው ከዚህ በኋላ የምናስኬደው፣ በጣም ብዙ ፕሮግራም ስለሆነ ገና ያለን። ስለዚህ ዜና የምታቀርቡ ከፍ በሉ፣ እንቆቅልሽውንም እንደዚሁ የምታቀርቡ ቶሎ ቶሎ ቦታችሁን ያዙ። እስከዛ በጋራ የጋራ የሆነ ከትምህርቱ ጋር የሚሄድ አንድ ዝማሬ በጋራ አብረን እንዘምር። ከክርስቶስ ፍቅር የሚለየኝ ማነው? ከክርስቶስ ፍቅር የሚለየኝ ማነው? ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ ወይስ መራቆት ነው? አንፈራም አንሰጋም አንጠራጠርም፣ አንፈራም አንሰጋም አንጠራጠርም። እግዚአብሔር ከኛ ጋራ ይኖራል ለዘለዓለም። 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 በትጋት ተራምደን እንግባ በጧት፣ በትጋት ተራምደን እንግባ በጧት፣ በደሙ መስርቶ ከሰራልን ቤት፣ በደሙ መስርቶ ከሰራልን ቤት፣ ከሰራልን ቤት፣ በደሙ መስርቶ ከሰራልን ቤት፣ በደሙ መስርቶ ከሰራልን ቤት፣ ከሰራልን ቤት፣ ከቶ የት ይገኛል እንዲህ ያለ ቤት? ከቶ የት ይገኛል እንዲህ ያለ ቤት? የውሃ ግድግዳ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ የውሃ ግድግዳ የደም መሰረት፣ ይኸው እዚህ ያለ የአማኑኤል ቤት፣ ይኸው እዚህ ያለ የአማኑኤል ቤት፣ የአማኑኤል ቤት፣ ይኸው እዚህ ያለ የአማኑኤል ቤት፣ ይኸው እዚህ ያለ የአማኑኤል ቤት፣ የአማኑኤል ቤት፣ ከክርስቶስ ፍቅር የሚለየኝ ማነው? ከክርስቶስ ፍቅር የሚለየኝ ማነው? መከራ ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ ወይስ መራቆት ነው?
መከራ ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ ወይስ መራቆት ነው? ዝማሬ መላእክት አድርጎ ይቀበልልን። አሁን ወደ ዜናው እንሄዳለን። ተዘጋጃችሁ? እስቲ ማን አለ ከላይ? Unorganized አላችሁ?
ዲያቆን የለች፣ ሜሮን አለች።
እሺ፣ ስለዚህ ፕሮግራሙን አቋርጠን ወደ ቀጣይ እንሄዳለን። እንግዲያውስ ማነች እሷ? ሜሮን ዜና አቅራቢው፣ ዜና አቅራቢ ዜናውን ብንሰማ ጥሩ ነው። አሁን የዜና ሰዓት ነው። ዜና አቅራቢ የለም። እንደምን አመሻችሁ፣ ዜና እናሰማለን ይላል ድሮ። የቀደመው እባብ የአሁኑ ዘንዶ በመባል የሚታወቀው ሰይጣን በረቀቀ ስልቴ ተጠቅሜ ክርስቲያኖችን እያሳትኩና እያሳደድኩ ነው በማለት ሰሞኑን ጮቤውን ሲረግጥ ከረመ ተባለ። አሁን ለዝርዝሩ አልመጣችም። ወይ ጉድ! እሺ፣ አይ ነገሩን ነው። ዝርዝር ደግሞ ማቅረብ ግድ ነዋ። እሺ፣ እስከዚያ ድረስ እሺ፣ መዝሙር አቅራቢዎችን ልጋብዝ። ተረኛ መዝሙር አቅራቢዎች አላችሁ? ወደ እንግዶች ከመሄዴ በፊት ከመስጠቴ በፊት የተዘጋጃችሁ እና የቀረባችሁ ካላችሁ ጎሽ፣ ቤተ ነቢያት ቅድሚያ ለእናንተ ነው አላችሁ። በተለይ በተለይ ደግሞ እና እሺ ሜሮን አቅርባለች። Okay እሺ፣ አንድ ሰው ይቅርታ፣ ቅድም እጅ የሰጠኝ ነበር አይደል? አንድ መዝሙር ልዘምር ብሎ የለመነኝ አለ። በሞቴ ማንሽ እጅ አውጭልኝ። አይዟችሁ፣ ነቃ በሉ እንግዲህ ነቃ በሉ። ገና አሁን እየመሸ ነው። በኢትዮጵያ ሰዓት አቆጣጠር ምሽት 1 ሰዓት ከ20 ደቂቃ ያመለክታል የኔ ሰዓት። ስለዚህ የመጀመሪያ ዙር ቆንጆ ትምህርት መምህራችን አስተምረውናል ስለ ሰማዕትነት አይደል?
እንደምን
ሰማዕትነት የምስክር የእውነት ምስክር ማለት ነው አይደል?
ሰላም አመሻችሁ።
እግዚአብሔር ይመስገን ደህና አምሽተናል። ብርሃን ጥጋቡ።
ብርሃን ጥጋቡ። አዎ።
ብርሃኔ ጥጋቡ ብርሃን ነው፣ ብርሃን ነው ግን ብርሃኔ ኢ ነች። እሺ ጥሩ ችግር የለም እ
ብርሃን ችግር የለውም። ሁለቱም ችግር የለውም።
እንኳን ደህና መጣሽ፣ ደህና መጣሽ።
እግዚአብሔር ይመስገን።
እንተዋወቅ እስኪ።
ብርሃኔ ጥጋቡ እባላለሁ እና እህት መቅደስ ናት ወደዚህ እንድመጣ የጋበዘችኝ።
መቼ ነው የመጣሽው?
አይ የማህበራችሁ አባል አይደለሁም፣ ግን መዝሙር ዘምሪልን አለችኝ። ኧረ እኔ አልችልም ብላት ግድ የለሽም አንድ መዝሙርም ቢሆን ዘምሪልን ስትለኝ መጣሁ
አሁን የማትችይውን ልትችይ ነው የመጣሽው ማለት ነው።
ማለት ነው።
ይሄ እኮ ነው ታዲያ የማይቻለውን ማስቻል። እስቲ እኛ እንቻልሽ፣ እግዚአብሔር ደግሞ ይሸከምሻል። እንስማሽ።
አሜን። እሺ፣ አመሰግናለሁ።
እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ በወልድ በመንፈስ ቅዱስ ስም በአንድ አምላክ እናምናለን። በእመቤታችን በቅድስት ድንግል ማርያም አማላጅነት እናምናለን። በጻድቃን በሰማዕታት በቅዱሳን ምልጃና በረከት እናምናለን። አምነን እንዘምራለን።
ጭራሽ
ድምፁ አይሰማም የክራሩ?
አይ ከነ ማጀቢያ መምጣትሽ ገርሞኝ ነው።
ልዘምር።
ይሰማል። ቀጥይ የታለም አስደነቅሽን።
ጊዮርጊስ ተአምር ገባሬ ተአምር ኮከበ ክብር ገባሬ ተአምር ገባሬ ተአምር ኮከበ ክብር ገባሬ ተአምር ገባሬ ኮከበ ክብር ጊዮርጊስ መስተጋድል ጊዮርጊስ ኃያል ኃያል መስተጋድል ገባሬ ተአምር ገባሬ ተአምር ኮከበ ክብር ገባሬ ተአምር ገባሬ ተአምር ኮከበ ክብር ጊዮርጊስ ኃያል ኃያል መስተጋድል ጊዮርጊስ ኃያል ኃያል መስተጋድል ገባሬ ተአምር ገባሬ ተአምር ኮከበ ክብር ገባሬ ተአምር ገባሬ ተአምር ኮከበ ክብር ገባሬ ተአምር ገባሬ ተአምር ኮከበ ክብር ገባሬ ተአምር ገባሬ ተአምር ኮከበ ክብር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን። ይኸው አመሰግናለሁ። እግዚአብሔር ይስጥልኝ ስላዳመ
ኧረ እኛም እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን፣ ዝማሬ መላእክት ያሰማልን።
አሜን።
ለዘማሪት ብርሃኔ ከነ ክራርሽ ከነ ክራርሽ።
አመሰግናለሁ። ያው እንዳጠፋው አውቃለሁኝ ግን በቃ
አይ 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 ቆንጆ ነው። አንቺ መስሎሽ ነው እንጂ ቆንጆ ነው። በጣም ደስ ይላል።
እግዚአብሔር
ስለዚህ ጥሩ ዘማሪ መሆን ትችያለሽ አንቺ። እንዳትፈሪ እንዲህ ብለሽ ደግሞ አልችልም እንዳትይ። ትህትና እና አገልግሎት አብሮ አይሄድም። የት ነው የምታገለግዪው?
አይ እኔ አላገለግልም።
እሺ።
የመጀመሪያ እንደዚህ እንትን ስል እንጂ በፍጹም ለምን
ክራሩን አንቺ ነሽ የምትመሰጪበት?
ክራሩን? አዎ።
የት ነው የምትኖሪው?
ሐዋሳ።
ጭራሽ አገር ቤት ነው እንዴ?
አዎ አገር ቤት ነው።
ውይ ጥሩ ነው። ከመቅዲ ጋር አዎ አንድ ዘማሪ አመጣለሁ ብላን ነበር መጀመሪያው።
ከቆየሽ ወደ በኋላም እንዲሁ እንጋብዝሻ፣ ተዘጋጂና ትዘምሪያለሽ፣ ትመርቂበታለሽ።
አሁን ቢሮ ውስጥ ነኝና ወደ ቤት ልወጣ ነው። መሀል ላይ የገባሁባቸው።
ሐዋሳ እንደዚህ በዚህ ሰዓት ይሰራል። ይገርማል።
አይ በቃ ጠበቅኳቸው። 12:30 ግቢ ስላለችኝ ትምህርቱ ደግሞ ያው እየተማርን ስለነበረ ለዛ ብዬ ዝም አልኩኝ።
ወይ ልክ ነሽ። እሺ ይቅርታ እንጠይቃለን ለዛ።
ችግር የለውም።
በጣም እናመሰግናለን እህታችን፣ እግዚአብሔር ይስጥልን።
እግዚአብሔር በጸሎታችሁ አስቡኝ።
እግዚአብሔር ሁላችንን የሚያስበን።
ወለተ ብላችሁ በጸሎታችሁ አስቡ።
አሜን። እሺ፣ እግዚአብሔር ይርዳን። በጣም ቆንጆ የመዝሙር ጊዜ ነበረን። እናመሰግናለን።